እኔ ትናንት ጀምሮ ጨጓራዬን በጣም ያመኝ ነበርና ምግብ ዘጋኝ። ጠዋት ቁርስ እንደበላው ምንም አልበላውም።
ጠዋት ልክ ወደ ስራ ሲሄድ ስል አንድ ሰው የደወለና
ጠዋት ስነሳ ደግሞ ይሄንን ያዘኝ። ዛሬ በቃ ስራ በጣም አቃተኝ፣ መስራት በጣም አቃተኝ ማለት ነው። ከአቅሜ በላይ ሲሆን እቤትም ገብቼ ተኛው። በጣም አመመኝ።
እስከ ቢሮ ድረስ በመኪና ልውሰድ አለ። ከዛ በኋላ እስከ ቢሮ ድረስ መኪና ወሰድንና
ታምራት ሆነ ስትል መጀመሪያ ላይ በጣም ይወጋኝ ነበረ፣ መቆምም አቅቶኝ ነበር፣ መቀመጥም አቅቶኝ ነበር እና
15,000 ብር ሻይ ጠጣ ብሎ ሰጠኝ።
ላፊ ብር ትርፍ ብር አገኘሁ።
አሁን ግን ምንም የለም።
ዕዳውን ከፈልኩት፣ ቤት ኪራይም ከፈልኩት፣ ቀለቤን ቻልኩት፣ ትርፍ አገኘሁ።
እግዚአብሔር ታምራት ያደርጋል። Out of nothing በሉ እስኪ። እግዚአብሔር ታምራት ያደርጋል። ለኔ ታምራት ተፈቅዶልኛል። ለኔ ታምራት ተፈቅዶልኛል። ሁሉም አይነት ታምራት በህይወቴ ላይ ይሆናል። አምናለሁ። አሁን ጀምሮኛል። አሜን የሚል በኢየሱስ ስም አሜን የሚል be connected። አሜን የሚል ሆነ በህይወታችሁ ላይ። አሜን የሚል በኢየሱስም በህይወቱ ላይ ሆነ። አሜን የሚል አሁን በህይወቱ ላይ ጸና። አሜን የሚል አሁን በህይወቱ ላይ ተከናወነ። ሄላራዛሻቴ ጌሌዲያሳ ታምራት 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 ታምራት። አዎ፣ እግዚአብሔር ሲፈልግ መካኒቱን በልጅ ይባርካል። ተአምራት። እግዚአብሔር ሲፈልግ ድንግሊቱን ያስወልዳል። እግዚአብሔር ሲፈልግ ደመናም ሳይኖር ሸለቆም ሳይኖር ማነው ንፋስም ሳይታይ እግዚአብሔር ያመጣና ሸለቆን በውሃ ይሞላል። Miracle። ወይኔ ማነው አሜን ብሎ የሚወስድልኝ? ታምራት ሆነ፣ ታምራት ሆነ፣ ታምራት ሆነ በጌታ በኢየሱስ ስም። Be connected በኢየሱስ ስም። ተአምራታችሁን አሁን አጸናሁት። ሃሌሉያ። ተአምራታችሁን አሁን አጸናሁት። ተአምራታችሁን አጸናሁት። ተአምራትሽን አጸናሁት። ተአምራትሽን አጸናሁት። ተአምራታችሁን አጸናሁት በጌታ በኢየሱስ ስም። እግዚአብሔር out of nothing in Jesus name ጸለይ። አሜን ነው ወይ? አሜን ነው ወይ? አሜን ነው ወይ? ሃሌሉያ። You can check። አሁን check ማድረግ ትጀምራላችሁ፣ ትችላላችሁ።
እኔ ትናንት ጀምሮ ጨጓራዬን በጣም ያመኝ ነበርና ምግብ ዘጋኝ። ጠዋት ቁርስ እንደበላው ምንም አልበላውም። እራት ራሱ ግድ መብላት ስላለብኝ ብቻ በላውኝ ማለት ነው። ጠዋት ስነሳ ደግሞ ይሄንን ያዘኝ። ዛሬ በቃ ስራ በጣም አቃተኝ፣ መስራት በጣም አቃተኝ ማለት ነው። ከአቅሜ በላይ ሲሆን እኔ መኪና ውስጥ ተኝቼ እቃውን እንኳን የገዙልኝ ሹፌሮች ናቸው። ከዛን መጣውኝ እቤትም ገብቼ ተኛውኝ። በጣም አመመኝ እና ለምን church አልሄድም? ከዛን ቅሪ የሚል ነው በቃ ውስጤ ቅሪ ቅሪ የሚል ነገር ነው ያለው እና አሁን ታምራት ሆነ ስትል መጀመሪያ ላይ በጣም ይወጋኝ ነበረ፣ መቆምም አቅቶኝ ነበር፣ መቀመጥም አቅቶኝ ነበር እና አሁን ግን ምንም የለም። በጣም ይወጋኝ ነበረ ሆዴ አካባቢ።
Check አረግሽው በደንብ?
አዎ።
በናዝሬቱ በጌታ በኢየሱስም ፈውስሽ የጸና ይሁን።
አሜን።
ለእግዚአብሔር ክብር አምጡ እስኪ።
ሌላ ደግሞ የሆነልኝ ምንድን ነው? የካቲት ከ10 ጀምሮ እኔ ብዙ ጊዜ እቃ ስገዛ ብዙ ሰው ብር ማለት ቢሮ ላይ ብር የምናገኝ ምናምን ይመስላቸዋል። የሆነ አሲዘክ ምናምን ፕሮፎርማ ስንሰበስብ ምናምን እንደዛ ነገር ይመስላቸዋል። እና ብዙ ጊዜ የምገዛበት supply ደንበኛችን ነው እና ምንም አይነት የሻይ ምናምን ሰጥቶኝ አያውቅም። እና በጣም ብዙ እቃ ነው የምገዛው። ከዛ በኋላ የሆነ ጊዜ ስለ ፋይናንስ ስጸልይ የሆነ ብር ነው እንደዚህ የከተትኩት ማለት ነው። እና ከዛን ቀን ጀምሮ በሚሄድበት እቃ በምገዛበት ሰዓት በፖስታ አሽጎ ነው የሻይ ምናምን እያለ የሚሰጠኝ እና እግዚአብሔር ለእኔ ይህንን ታምራት ድንቅ አድርጎልኛል።
ኢየሱስ ጌታ ነው። የሰውየውን ቋጣሪውን እጅ ነቀለልሽ ማለት ነው። እግዚአብሔር ይባረክ።
አሜን።
በኢየሱስ ስም ተአምራት በህይወትሽ ውስጥ አሁንም ይብዛ።
አሜን።
ለምን መሰላችሁ? እግዚአብሔር አምላክ ሲያስለቅቅላችሁ ከማንም ነው የሚያስተፋላችሁ። በኢየሱስ ስም የእናንተን ነገር የበላ ሁሉ አሁን በኢየሱስ ስም መጥፋት ይጀምራል። የጻድቃን በረከት በኢየሱስ ክርስቶስ ስም በጠላት አይበላም።
አዎ፣ እኔም ያው የሚሰራው ስራዬምና ደሞዜ ተመጣጣኝ አይደለምና
እሺ።
ቤት ኪራይና ቀለቤ ሁሉ ነገር ተመጣጣኝ አይደለም፣ ኑሮ ውድነት ጋር አልተመጣጠነምና የሚከፍለው እዳም ነበረብኝ።
እሺ።
ያንን ደሞዝ ሲመጣ በጣም ተጨናንቄ ነበረ።
እሺ።
ተጨናንቄ ደሞዝ account ባንክ ቤት ሄጄ አወጣለሁ ስል ያንተ account close ሆኗል አሉ።
እሺ።
Close ሆኗል ሲሉ ሄድና አፋጣኝ የፈለግከው ወጪ ከሆነ የከፈትከው ቅርንጫፍ ሄደ እዛ ጋር ማስከፈት ትችላለህ አሉ።
እሺ።
ስሉ ሄጄ በቃ እዛ ነገርኳቸው። ስነግራቸው close ሆኖ ከፈቱልኝና መጥቼ ተመልሼ የሚሰራው መስሪያ ቤት መጣውና ደሞዝን ሲያዩ አልገባም፣ ቅናሽ ብር ነው የገባው። ግማሽ ብር ሲገባ እንዴት ደሞዜ ግማሽ ብር ማግባት ችሏል ብዬ ስጠይቃቸው አይ አንተ close ስለሆነ ደሞዝ ጭራሽ አልተሰራም አሉ። መጀመሪያ እኔ የሚያውቀው አካውንቴ ላይ 83 ብር ነው። ከዛ እላፊ ብር መጣ። እንዴ እንዴት እንደዚህ እላፊ ብር መጣ ብዬ ስጠይቃቸው አይ እንግዲህ እንጃ አሁን ያንተ ደሞዝ አሁን ገና ማስገባት ነው ብሎ ሲያስገቡ በቃ እላፊ ብር ትርፍ ብር አገኘሁት። እዳውን ከፈልኩት፣ ቤት ኪራይን ከፈልኩት፣ ቀለቤን ቻልኩት፣ ትርፍ አገኘሁት።
እላፊ ብር ነው የሰጡ፣ እላፊ ብር አገኙ።
አዎ።
Jesus name። ደስ ሲል ለእግዚአብሔር ክብር እስኪ አምጡ። ጌታ ይመስገን። ማን ነው ስምህ?
ሃይማኖት እባላለሁ።
ሃይማኖት።
አመሰግናለሁ። ትላንት የከፍታ እያልኩ ተራራ እያልኩ ነበርኩ።
ተራራውን፣ አዎ። አዎ፣ ተራራውን ውሰዱት የሚለውን
ያንን ተቀብዬ ነው ወደ ቤት ሄድኩት። ጠዋት ልክ ወደ ስራ ስሄድ ስል አንድ ሰው የደወለና እስከ ቢሮ ድረስ በመኪና ልውሰድ አለ።
እሺ።
ከዛ በኋላ እስከ ቢሮ ድረስ መኪና ወሰድንና ከዛ በኋላ 15 ሺህ ብር።
የት ነው የምትሰራው?
እዚህ ቦሌ አካባቢ ነው።
እሺ።
15 ሺህ ብር ሻይ ጠጣ ብሎኝ ሰጠኝ።
በጣም ኑሮ ተወዷል። ሻይ 15 ሺህ ብር ገባ ማለት በጣም ኑሮ ተወዷል። መንግስት ሊያስብበት ይገባል። 15 ሺህ ብር ገብቷል። ሻይ 15 ሺህ ብር ሻይ ጠጣ ብሎ ሰጠ። እግዚአብሔር ትናንትና የተአምራት ተራራችሁን ውሰዱ ሲል ያንን አምነኸው ይዘህ ሄድክ።
አምኜ ነበርኩ። ከዛ በኋላ ኪስ ውስጥ የነበረን ብር ሰጠው፣ አምኜ ማለት ነው።
ዘርዘራህ መጥተህ።
አዎ ሰጠው። ከዛ በኋላ 15 ሺህ ብር ደግሞ ዛሬ በራሱ ጊዜ ሰጠው።
ክብራችን አንተ ዝርግፍ ጌጣችን ውበታችን ጌታ አባታችን በጨለማ ላይ የምታበራ የንጋት ኮከብ አንተ ነህና ከፍ በል። የይሁዳ አንበሳ ሞትን ገዳይ የዳዊት ዘር ነህ አንተ ኤልሻዳይ። እና ምን አልክ? ከዛስ?
እግዚአብሔርን አመስገንኩ።
እና እግዚአብሔር በቃ ተራራውን ሊሰጠኝ ጀምረዋል ብለህ አመንክ?
አዎ አመንኩት።
ኢየሱስ
ለዛ ነው ወደዚህ ወደ ስራም ትቼ ይህንን መመስከር አለበት ብዬ ነው ወደዚህ መጣሁ።
ኢየሱስ ያድናል።
አሜን።
ለእግዚአብሔር ክብር አምጡ። በኢየሱስ ክርስቶስ ስም የእናንተ ነገር እየተተፋ ከሁሉም አቅጣጫ ወደ ህይወታችሁ ውስጥ ይለቀቅ። አሜን አትሉም ወይ? ዛሬ ያ ሊያስራችሁ የፈለገ ባላችሁበት ሊያስቀራችሁ የፈለገ ጉልበት ይሰበር፣ አየሩ ሁሉ ይለቀቅ። ታምራት በእያንዳንዳችሁ ህይወት ውስጥ ዛሬ መፍለቅ ይጀምር። ዛሬ አወጅኩኝ። ይሄ አዋጅ ነገ ጠዋት ላይ ምስክርነትን ይዞ ይምጣ። በኢየሱስ ስም በህይወታችሁ ላይ ተናገርኩ። አሜን። ለእግዚአብሔር ክብር ይሆን።